አንዴ ነቢያችን ሰለላሁ ዐለይሂ ወሰለም አታ መቅበረተን፣ የህይወታቸው ፍጻሜ አካባቢ ነቢዩ ሰለላሁ ዐለይሂ ወሰለም ቀብር ዚያራ ከሰሓቦች ጋር ሄዱ። ልክ እንደ ሄዱም በቂዕ ላይ የሚገኙ ሰሓቦችን አሰላሙ ዐለይኩም ዳረ ቀውሚ ሙእሚኒን፣ ሰላም በእናንተ ላይ ይሁን እናንተ ምእመናን አሉ። ወኢና ኢንሻ አላሁ ቢኩም ላሒቁን፣ እኛ ኢንሻ አላህ ከእናንተ ጋር እንገናኛለን አሉና በትካዜ ካሰቡ በኋላ ለሰሓቦች ዞር ብሎ ምን አሏቸው? ወዲድቱ አና ቀድ ረአይና እኽዋነና፣ እንዴው ወደድኩ እኮ አላህ ቢያሳካልኝ ወንድሞቻችንም ባየናቸው አሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ከዛ ሰሓቦች ጠየቋቸው፣ አወለስና እኽዋኑከ ያ ረሱለላህ፣ እኛ አንተ ወንድሞች አይደለንም እንዲ አሏቸው። ቃለ አንቱም አስሓቢ፣ እናንተማ የኔ ባልደረባ ነው የምትባሉ፣ ወንድሞቼማ ኢኽዋኑነ አለዚነ ለም የእቱ ባዕድ፣ አሁን ወደ ዱንያ ያልመጡ ለወደፊት የሚመጡ ምእመናኖች የኔ ተከታይ ናቸው ወንድሞች ማለት። ፈቃሉ ከይፈ ተዕሪፉ መን ለም የእቲ ባዕድ፣ አሁን ያልመጣን ለወደፊት የውመል ቂያማ እንዴት ብለህ ነው የምታውቀው አሏቸው የአላህ መልእክተኛ። ፈቃል ነቢዩ ሲመልሱ ምን አሉ? ፈኢነሁም የእቱነ ጉረን ሙሐጀሊነ ሚን ልውዱእ፣ ግንባራቸውና እግር እጆቻቸው እያበሩ የውመል ቂያማ እመቶቼ ወደ እኔ ይመጣሉ። ወአነ ፈሪጡሁም፣ እኔ ቀድሜያቸው አለል ሐውድ፣ ሐውድ ላይ ኡመቶችን ቁሜ ጠብቃቸዋለሁ። አላህ ምነው እነሱን ባሳየን አሉ የአላህ መልእክተኛ። እኔ እናንተም መናፈቃቸው ነው።